ነገር አድርጎልኛል። ከተደረገልኝ ሰፊና ትልቅ የምለውን ነገር እናገራለሁ። ነገር ግን እግዚአብሔር በዘመኔና በሕይወቴ ሁሉ መልካም እያደረገ ዛሬ ላይ አድርሶኛል። አሁንም በምሕረቱ ነውና በፊታችሁ የቆምኩት፣ እግዚአብሔርን አመስግኑልኝ። እሱ እንደሚያውቀኝ ሳያውቅ አያውቀኝም እንጂ አሁን በዚህ ሰዓት እንኳን በፊታችሁ አልቆምም ነበር። ነገር ግን ስለዚህም ራሱ እግዚአብሔር ክብሩን ይውሰድ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አልፈረደብኝምና በምሕረቱ አስቦኛልና ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ከ95 ዓመተ ምህረት ጀምሮ ያለ ታሪክ ነው የምነግራችሁ። ተማሪ ሆኜ እያለሁኝ እቤት በምወጣበት በምገባበት ሰዓት በተደጋጋሚ ጫና ይበዛብኝ ስለነበር፣ የት ቆየሽ፣ የት ነበርሽ፣ ከማን ጋር ነበርሽ በሚል ሁኔታ እገረፍ ስለነበር ብዙውን ጊዜ ከቤተሰብ ጋር ደስተኛ አልነበርኩም። ቤተሰቦቼ ለእኔ ብለው ሳይሆን እኔን የሚጎዳ ነገር እንደሚያደርጉ ብቻ ነበር የሚሰማኝ እና ትምህርት ቤት እሄድና ደግሞ ከተማሪዎች ጋር እጣላለሁ ማለት ነው። በእነዚያን ጊዜያቶች ውስጥ ታስሬ እስር ቤት ገባሁ ማለት ነው፣ ትምህርት ቤት በማደርገው ጥፋት። እና ረጅም ጊዜ ታሰርኩኝ ለወራቶች። እስር ቤት በነበርኩበት ሰዓት አንድም የጠየቀኝ ቤተሰብ የለም። በእኔ በጣም አዝነውና ተናደው ስለነበር ከእስር ቤት በወጣሁበት ሰዓት ደግሞ ወደ ቤት ብመለስም ትምህርት ቤት እንዳልማር 2 ዓመት ስለታገድኩ ከዛ በኋላ ከቤተሰቤ ጋር የሚቀጥል ህይወት እንደሌለኝ ስላመንኩ ከቤተሰብ ውጭ ሆንኩ ማለት ነው። ከእስር ቤት ስፈታ በውጪ በዛው ቀረሁ ማለት ነው። እና በዛ መሀል በጣም ከባድ ህይወት አሳልፌያለሁኝ። በጣም የሚያስጠላ፣ ሴትነትንም ሆነ ሰውነትን የሚያስረሳ ብዙ ህይወት፣ ብዙ መከራ አሳልፌያለሁ። እነዛ መጥፎ ቀናቶች ለመታደግ፣ ራሴን ለማዳን ስል ያለኝ አማራጭ በህይወቴ ላይ የመጣውን የትዳር አጋር መቀበል ነበርና አገባሁ። አሁን የሁለት ልጆች እናት ነኝ። እና በትዳር ህይወት ግን ከገባሁ በኋላ በፊት ከነበርኩበት የበለጠ በማላውቀውም እንዴት እንደገባሁበት እንኳን በማላውቀው ሁኔታ ለ10 ዓመት ያህል የጫት፣ የሲጋራና የመጠጥ ተጠቃሚ ነበርኩ። እቅማለሁ፣ አጭሳለሁ፣ እጠጣለሁ። ባለቤቴም ያው በዚሁ ህይወት ውስጥ ስለነበረ ማለት ነው። እና ለምን እንደማደርገው እንኳን አላቅም፣ ግን ከእንቅልፌ ስነሳ ጫት ካላየሁ ያመኝ ነበር። አይኔን አሽቼ ስነቃ ጫት እንደ ምግብ ነበር ፊቴ ቀርቦ የማገኘው። እቅማለሁ፣ አጨሳለሁ፣ ማታም ከቤት አልወጣም፣ እዛው መጠጥ ይመጣልኛል፣ እዛው እጠጣለሁ። ለአመታቶች እንደዚህ አይነት ህይወት ነው ያሳለፍኩት። እና ልጆቼንም care አላደርግም፣ ልጆቼን አልንከባከብም። ልጆቼ በሰራተኛ ነው የሚያድጉት። ለእነሱም ፍቅር መስጠት የሆነ የእናትነት እንትን የለኝም። ግን ያው ቤት ውስጥ ስላለው ብቻ አያቸዋለሁ እንጂ ከዛ በተረፈ እስረኛ ነበርኩ በዚህ ሱስ። ከአመታቶች በኋላ ግን ባለቤቴ የሚከተለው የሆነ የመንፈስ አሰራር ነበርና ያ ነገር ተገለጠ። እኔ ያደግኩት በእግዚአብሔር ቤት ነበር። ነገር ግን ከእግዚአብሔር ቤት ወጥቼ ነው ይሄን ሁሉ ህይወት ያሳለፍኩት፣ መከራም የተቀበልኩት። በዛ ሱስ ውስጥም ሆኜ ባለቤቴ ጋር አብሬ ሆኜ እያለ የነርቭ በሽተኛ ሆኜ ብዙ ስቃይ እንኳን እያሳለፍኩ ግን ይሄንን ሱስ አልተወውም ነበረ። እንደውም ከዚህ ውጪ ከኖርኩኝ መኖር እንደማልችል ነበር የሚሰማኝ። ከዛ በኋላ በባለቤቴ በኩል ይሄድበት የነበረው የአምልኮ ቦታ ከኔ ጋር ከሆነ በኋላ ግን መሄድ ስላቆመ በተደጋጋሚ መልእክት እኔና ልጆቹን ይዞ እንዲሄድ መልእክት ይመጣለት ነበር። እሱም ያንን መልእክት በሚነግረኝ ሰዓት እግዚአብሔርን ውስጤ ያውቀዋል፣ ግን አልኖርበትም ህይወቱን እንጂ ማለት ነው። በፍጹም አላደርገውም፣ ከእግዚአብሔር ውጪ ወደ ሌላ አምላክ እኔ አልሄድም እለው ነበር። በዛ መሀል በተደጋጋሚ እኔም ላይ ልጆቼም ላይ የመግደል ሙከራ መንፈሱ ያደርግ ነበረ። ነገር ግን አልተሳካም። በ2008 ግን ባለቤቴ መልእክት መጣለት። እንደመጣለትም ምረጥና ሂድ፣ ከሄድክ ግን በራስ ላይ ወስነህ ሂድ፣ እኛን ተወን ብያልኩት። እርሱም በራሱ ላይ ወስኖ ሄደ። 2008 ሐምሌ 6 ላይ ከዚህ ዓለም በሞት ተለየ ማለት ነው። ከዛ በኋላ ግን አሁንም ወደ እግዚአብሔር ቤት ከምመጣና ንስሐ ከምገባ ይልቅ እግዚአብሔር ይህን አደረገብኝ እንዲህም ጨመረብኝ እያልኩ ሁሌ ራሴን እየወቀስኩና የበለጠ በባሰ ሱስ ውስጥ ገብቼ ራሴን እየገደልኩ በቃ ራሴን ለመግደል ነበር ሙከራ ማደርገው እና በጣም እቅማለሁ የበለጠ። እንደውም ልጆቼን መንከባከብ ሁሉ አቃተኝ። እኔ ስራ አልሰራም፣ በሱ ነበር የምተዳደረው እሱን ካገባው በኋላ። ስለዚህ የገቢ ምንጭ የለኝም፣ ግን ለሱስ የሚሆን ከየት እንደሚመጣ አላቅም፣ ይመጣል። በዛ ህይወት ውስጥ እያለሁኝ ራሴን መግደል ብቻ ነው የማስበው፣ መሞት ብቻ ነው የማስበው። ወይ ራሴን ማጥፋት አቅሙ ስላልነበረኝ ያለኝ አማራጭ በመጠጣት፣ በመቃም፣ በማጨስ በነዛ ህይወቶች ውስጥ እያለፍኩኝ ራሴን ማደንዘዝና ማታለል ነበር ጊዜ። አንድ ቀን ማታ ላይ ቅሜ ማታ ላይ ቁጭ ብዬ እያለ ግን ሁሌ እንዲህ እላለሁ፣ እግዚአብሔር ሆይ ይሄን አደረክ፣ ይሄን አደረክ፣ ቢያንስ እንኳን እኔ ለልጆቼ ልቅር ምህረት አድርግልኝ እላለሁ። ምህረትን እንዴት መቀበል እንኳን ሳላቅ ግን ምህረት እጠይቅ ነበረ። ከዛ Jesus TV አጋጣሚ ቻናል ስንከፍት Jesus TV ን ከፈትን እና የእግዚአብሔር ሰው ለጉባኤ ሲጸልይ ስለ ሱሶች እየተናገረ ይጸልይ ነበርና ሲጸልይ እስቲ ይሄ ነገር እውነት ከሆነ አሁን እኔ ላይ ምልክት አድርግ እግዚአብሔር፣ እኔ ልታድን የምትወድ ከሆነ፣ እርሱ እንደዛ ስታረግ እኔና ልጆቼን ዛሬ ላይ ካደረስከን እስኪ ምልክት አድርግ ስል እዛው ፊት ለፊት ገና ቲቪውን እያየው እያለ vomit አደረግኩ ማለት ነው። ከዛ አይ ይሄ ነገር እውነት ነው ማለት ነው፣ ቆይ ወደዛ ወደ እግዚአብሔር ቤት እሄዳለሁ ብዬ መጣሁ። እስከምመጣበትም ቀን ድረስ ግን እጠቀም ነበር። ከዛ መጣሁኝ። እዚህ መጥቼ የእግዚአብሔር ሰው ሲጸልይ በዘይት በሚጸልይበት ሰዓት እድሉን ላገኝ አልቻልኩም። ብዙ ሕዝብ ነበረና ሳላገኝ ቀረው። በጣም አዝኜ ቦርሳዬ ውስጥ የነበረውን ሲጋራ ለኩሼ እያጨስኩ ወደ ቤት ሄድኩ። ከዛ እንደገና ሁለተኛ ጊዜ መሞከር አለብኝ ብዬ አሁንም መጣሁ። ግን በአሁኑ ስመጣ የእግዚአብሔር ሰው ሲናገር የነበረው ቃል የበግ ለምድን ማውለቅ የሚል ርዕስ ነበር። ቃሉ የኔ ህይወት ነበር። የበግ ለምድን ማውለቅ እና ራሳችሁን እያያችሁ አሁን ከእግዚአብሔር ጋር ንስሐ ግቡ፣ ታሪካችሁ ይለወጣል፣ ካላችሁበት situation ትወጣላችሁ እያለ እግዚአብሔር ሰው ይናገር ነበር። እውነት ነው። አሁን እኔ ጋር ያለው ይሄ የበግ ለምድ መውለቅ አለበት፣ ከኔ ላይ መነሳት አለበት እያልኩ እየጸለይኩ ነፃ የመውጣት ሰዓት ላይ በሚጸለይበት ሰዓት እኔ ራሴን መድረኩ ጋር አገኘው ማለት ነው። እግዚአብሔር ይመስገን። የፈለግኩት ጌታ እኔ እንደፈለግኩት ሳይሆን እሱ እንደፈለገው አግኝቶኛል። ከዛ መድረክ ላይ ከወጣም በኋላ ግን በጣም ረጅም ሰዓት እማላቀው ነገር ውስጤን ይገዳደረኝ ነበር። መውጣት እፈልጋለሁ፣ መሄድ እፈልጋለሁ። የማጨሱ ጉዳይ ብቻ አልነበረም ስሜቴ፣ ግን አላቀውም፣ የሆነ ነገር ይገዳደረኛል እና አይሆንም እያልኩ ራሴን ታገልኩ ቆየሁኝ። እኔ ነፃ መውጣት የምፈልገው ለራሴ ብቻ አልነበረም፣ ለልጆቼም ብቻ አልነበረም። ነገር ግን ይሄ የምጠቀመው ሱስ በሙሉ የኔ እንዳልሆነ አውቃለሁኝ። ግን ቤተሰብም ሆነ ሰው፣ ማንኛውም ሰው የሆነ መጥፎ ሴትና ነውረኛ ሴት አድርጎ ነው የሚቆጥረኝ። ስለዚህ እግዚአብሔር ደግሞ ለዓላማው ከፈጠረኝ ቢያንስ አንድ ምልክት እንኳን አሳይቶ ይውሰደኝ የሚል ቃል ነበረ ውስጤ ሁሌ የሚመላለሰው ማለት ነው። እና መዳን የምፈልገው ለራሴ ወይ ለልጆቼ ብቻ አልነበረም። ግን እግዚአብሔር የኔን መልካምነት ወይም የኔን ንጹህ ነገር ውስጤ ያለውን የተደበቀውን ነገር እንዲያወጣ ፈልግ ነበረ። ከዛ የዛን ቀን የእግዚአብሔር ሰው ለተወሰነ ሰዎች ከጸለየ በኋላ አሁን ለአንድ ሰው ጸልዬ ከዛ በኋላ ለህሙማን የምጸልይበት ሰዓት ደርሷል ብሎ ሲል፣ ጌታ ሆይ ዛሬ ካላገኘኸኝ እውነት ነው ሰው ብቻ አይደለም የጠላኝ፣ አንተም ነህ ማለት ነው የጠላኸኝ። ሰው ብቻ አይደለም ለካ የፈረደብኝ፣ እውነት ነው እኔ ጥፋተኛ ነኝ፣ እውነት ነው ማረባ ነኝ ብዬ በውስጤ እል ነበረ። ከዛ የእግዚአብሔር ሰው ለአንድ ሰው እንዳለ እኔ ወዳለሁበት ዞሮ በጣም ከሰዎች መጨረሻ ጥግ ላይ ነው የተቀመጥኩት፣ ግን ያቺ ነጭ የለበሰችዋን ልጅ አምጧት ብሎ አለ። በዛ ሰዓት ሰውነቴ በጣም ይንቀጠቀጥ ይፈራ ነበር።
በአንድ ጎኑ መልካም ነገርን እጠይቃለሁ፣ በአንድ ጎኑ ደግሞ የማላውቀው የሆነ ስሜት ያስቸግረኝ ነበር። ወደ እግዚአብሔር ሰው ፊት ግን ስቀርብ በውስጤ የነበረው የክፉ መንፈስ ኃይል ወደቀ፣ ኃይሉ ተሰባበረ። ክብር ለእግዚአብሔር ይሁን። እና ለረጅም ሰዓት እንደተጸለየልኝ ነው የሚገባኝ። በባለቤቴ በኩልም የነበረ ለእግዚአብሔር ሰው በተገለጠለት መንገድ፣ እግዚአብሔር በገለጠው መንገድ ብዙ ነገሮችን፣ ብዙ ስራቶችን፣ ከብዙ ነገሮች ነፃ ወጣሁ፣ ከብዙ ህመሞች፣ ከብዙ ችግሮች። ነገር ግን እግዚአብሔር በእኔ ላይ ይህን ብቻ ሊያደርግ እንዳልወደደ ዓላማውን ሊያሳይ ስለፈለገ ዛሬ ድረስ እንኳን አትኖርም ስባል እየኖርኩ፣ አትቆምም ስባል እየቆምኩ፣ የለችም ስባል አለች እያለ ምልክት አድርጎኝ ዛሬ በፊታችሁ ለምስክርነት አቆመኝ። እግዚአብሔር ከሱሶች ብቻ አይደለም ነፃ ያወጣኝ። በዛ ሱስ ውስጥ ስኖር ከቤት አልወጣም። ረጅሙን ጊዜ በቤት ውስጥ ስለማሳልፍ confidence የሚባል ነገር የለኝም። ወጥቼ ስራ መስራትም ሆነ ከሰው ጋር መቀላቀል የሚባል ድፍረት አልነበረኝም። እና ያንን በራስ የመተማመን ማጣትን ችግር ሁሉ ነው ከላዬ ላይ ያነሳው። ዛሬ በነፃነት እወጣለሁ። ዛሬ በድፍረት ይኸው በእናንተ ፊት እንደቆምኩ በድፍረት በብዙ ስፍራዎች ላይ እመላለሳለሁ። በራሴ እንድተማመን ራሱን በእኔ ውስጥ ከቶ መልካም ነገር ያደረገ እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። እኔ በእግዚአብሔር ሰው አልፎ ይህንን መልካም ነገር ሲያደርግልኝ ለራሴ ይሄ የሆነልኝ በ2009 ነው። ለራሴ የገባሁት ብዙ ነገር አለ። ለራሴ የገባሁት ቃል ምንድን ነው? እናገራለሁ ብዬ እስካሁንም አሁን በእግዚአብሔር ፊት ቆሜ እዚህ ጋር ብናገርም በቤቴም በሰፈርም የምናገረው ብዙ ነገር አለ። ብዙ ወላጆች ልጆቻቸውን ያለ መረዳት ጉዳይ፣ ብዙ ልጆች ደግሞ ወላጆቻቸውን ያለ መስማት ጉዳይ፣ ሁሉም ተጎጂ ነው። ወላጅም ተጎጂ ነው። የወለደው ልጅ ማንም ሲወድቅበትም ሆነ ክፉ ሲደርስበት የሚወድ የለም። ማንም ልጆችም ብንሆን ደግሞ ከሆነብንና ክፉ ነገር ከደረሰብን በኋላ ነው ጸጸት የሚያጠቃን። ግን ከመጸጸታችን ወይም ደግሞ ወድቀን ውድቀታችንን አይተን መነሳት እንዴት እንደምንችል ከማሰባችን በፊት አስቀድመን እጃችንን ለእግዚአብሔር መስጠት አለብን። አብሶ በእግዚአብሔር ቤት የምታድጉ ወጣቶች ቀላል እንዳይመስላችሁ። እኔ ወጣቶችን ሳይ በጣም አለቅሳለሁ በአሁን ሰዓት። ምክንያቱም በእኛ እድሜ ያሉ ወጣቶች የት ናቸው? 8 ሰዓት ሲደርስ፣ 7 ሰዓት አለፍ ሲል ወዴት ነው የሚገኙት? እናንተ ግን እድለኞች ናችሁ ወጣቶች፣ እድለኞች ናችሁ። እግዚአብሔርን አመስግኑ። ምክንያቱም ዘመናችሁን፣ ወጣትነታችሁን፣ ልጅነታችሁን ሳያስበላ በዚህ ሰዓት በዚህ ቤት በዚህ ጉባኤ እንድትገኙ ያደረጋችሁ፣ ደግሞም በቲቪ የምትከታተሉ የእግዚአብሔር ወገኖች፣ የእግዚአብሔር ልጆች፣ እኔ እናገራለሁ፣ እድለኛ መሆናችሁን ብቻ አስቡ። ወይ ሀብት ወይ ንብረት ወይ የሆነ ስራ ወይ ትምህርት አይደለም። በዚህ ሰዓት ከማይሆን ስፍራ፣ ከጠላት አሰራር፣ ከክፉ ፍላጻ ታድጎን በዚህ ሰዓት በእግዚአብሔር እጅ በመኖራችን ብቻ እግዚአብሔርን እናመስግን። ደስተኛ መሆን የሚገባን በዚህ ነው። ከምድር የምናተርፈው አንድም ነገር የለም። ቢኖር ኖሮ እኔ ከባሌ የተቀበልኩት ብዙ ነገር ያኖረኝ ነበር፣ ግን አላኖረኝም። ሁሉም አለቀ፣ ሁሉም ጠፋ። ያልጠፋው ግን ትላንት የተውኩት፣ ትላንት የረሳሁት፣ ትላንትና ፊቴን ያዞርኩበት፣ እሱ ግን ያላዞረብኝ፣ አባትነቱን ያልከለከለኝ፣ ልጅነቴን ትቼ ስሸሽ ተከትሎኝ እጄን ይዞ የተከተለኝ እግዚአብሔር የሰማዩ አምላክ ግን አሁን አብሮኝ አለ። እሱ ስላለኝ ሁሉ አለኝ። እሱ ስላለኝ በደስታ በሰላም እኖራለሁ። ትላንት ሰላም አልነበረኝም፣ እውነት ነው የምናገረው። ዛሬ ምንም የለኝም፣ ነገር ግን አንድ ነገር አለኝ። ሰላም አለኝ፣ ደስታ አለኝ፣ እረፍት አለኝ። ለልጆቼ የማስተላልፈው ከኔ የሆነ ደስ የሚል ነገር አለኝ። ስለዚህ እግዚአብሔርን አመሰግነዋለሁ። እግዚአብሔር ስሙ ይባረክ። እዚህ ምድር ላይ የምንቀበለው ወርቅም ብርም ሁሉ ነገር ኮተት ነው። ይዘነው ልንሄድ የምንችለው አንድና አንድ ነፍሳችን ነው። ስለዚህም ነፍሳችንን እንታደግ፣ ነፍሳችንን እናስመልጥ። ዛሬ ይሄንን እውነት ገብቶኝ በፊታችሁ እንድቆም የረዳኝ አምላክ ስሙ ይባረክ። እኔ ወደዚህ ቤተ ክርስቲያን እንድመጣ የረዳኝ Jesus TV ን ማየቴ ነው። ስለዚህ ደግሞ በዚህ ሰዓት ልናገረው ላስተላልፈው የምፈልገው መልእክት አለኝ። ያም ምንድን ነው? ካለን ላይ አይደለም፣ ከጎዶሏችን ላይ። ያቺ ሴት ይላል መጽሐፍ ቅዱስ ላይ አይደል? ከጎዶሎዋ ላይ ነው የሰጠችው። ከጎዶሏችን ላይ ነው ማድረግ የሚገባን። ከጎዶሏ ካለን ላይ ከተረፈን ላይ አይደለም፣ ከጎዶሏችን ላይ። ምክንያቱም እኔ Jesus TV ን አይቼ መምጣት እንድችል እኮ የቻልኩት ያ ቻናል በቲቪ ስለተላለፈ ነው አይደል? ስለዚህም ደግሞ ብዙዎች ይሄንን ነገር መቀበል አለባቸው። ብዙዎች ማየት አለባቸው። ለዓለም ሁሉ መትረፍ አለብን። ላልደረሰ ሁሉ መድረስ አለበት። ብዙዎቻችሁ እዚህ ውስጥ ራሱ ያላችሁት Jesus TV ን ተመልክታችሁ ነው ወደዚህ ጉባኤ የመጣችሁት። በዛ ውስጥ የእግዚአብሔር መንፈስ አልፎ touch ስላደረጋችሁ አይደል? ስለዚህ የእግዚአብሔርን ቤት መርዳት አለብን። የእግዚአብሔርን ሰው ከጎኑ መሆን አለብን። እሱ እግዚአብሔር በሰጠው በመንፈስ ኃይል ሲያገለግለን እኛ ደግሞ ባለን ነገር ማገልገል አለብን። ስለዚህም ደግሞ እንደምታደርጉት አምናለሁ። እግዚአብሔር ዘመናችሁን ይባርክ። ጌታ ስሙ ይባረክ። አሜን።
ጌታ ይባረክ። ሁሉ አለፈ።
ሁሉ አለፈ። ሁሉ አለፈ። ማለፍ ከሚገባው በላይ አለፈ። አዲስ አድርጎ የፈጠረኝ አምላክ ስሙ ይባረክ። ሃሌሉያ። አንድ መዝሙር ውስጤ ያለ ነገር አለ፣ የተከስተ መዝሙር። የምህረቱ መገለጫ ምልክቱ እማይ ለሚሻን ያለው በእውነቱ።
አልተቆለፈም ይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም ይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ወደድኩ እንደገና፣ ወደድኩ እንደገና፣
ወደድኩህ እንደገና። ሃሌሉያ ሃሌሉያ። አባ ስምህ ይባረክ። ውዴ ስምህ ይባረክ። ኢየሱሴ ስምህ ይባረክ። አባ ኢየሱስ ተባረክ። ሳልመርጥህ የመረጥከኝ፣ ሳልፈልግህ የፈለግከኝ ኢየሱስ ተባረክ። ያልፈረድክብኝ ኢየሱስ ተባረክ። ሃሌሉያ ሃሌሉያ።